ኢትዮጵያ ከቅርብ ዓመታት ወዲህ እውን ያደረገቻቸው ታላላቅ ፕሮጀክቶች ካላት ታሪካዊ ታላቅነት ባሻገር እውነተኛ የቱሪዝምና የኮንቬንሽን ማዕከልነቷን እያረጋግጡላት ይገኛሉ። ይህ ደግሞ የተለያዩ ዓለም አቀፋዊ ተቋማት ጉባኤዎቻቸውን ለማከናወን ከምንጊዜውም በላይ ፍላጎት እንዲኖራቸው ያደረገ ሆኗል። በተያዘው ዓመት ብቻ እንኳን መዲናዋ አዲስ አበባ በቁጥር በርከት ያሉትን ዓለም አቀፋዊ ይዘት ያላቸውን ጉባኤዎች አስተናግዳለች። ሀገሪቱ ያላትን እምቅ አቅም አውጥተው ካሳዩት መካከል ደግሞ እድሳቱ ተጠናቆለት ለምርቃት የበቃው የብሔራዊ ቤተ መንግስት ሙዚየም ቀዳሚውን ስፍራ የሚይዝ ነው። ሙዚየሙ ከምርቃቱ ማግስት ጀምሮ በተለያዩ ደረጃዎች የሚገኙ ባለስልጣናትን ጨምሮ አምባሳደሮችና የውጭ ሀገራት ዜጎች ጎብኝተውታል። ከመላው ሀገሪቱ የተውጣጡ ምሁራንን፣ የኪነ ጥበብ ሰዎች፣ የንግዱ ማህበረሰብ አባላትና ታዋቂ ግለሰቦች አዲሱን ሙዚየም በጎበኙበት ወቅት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ባደረጉት ንግግር የሀገሪቱን የዘመናት ታሪክ በውስጡ አቅፎ የያዘውን ቤተ መንግስት ወደ ሙዚየምነት ለውጦ ለዓለም ለማሳየት ታላቅ ቆራጥነት መጠየቁን አስምረውበታል። ቤተ መንግስቱም ታሪካዊ እሴቱን በጠበቀ መልኩ መታደሱን አንስተዋል።
ይህ ቤተ መንግስት የኢትዮጵያ ዘመናዊ የመንግስት ታሪክ ያለፈበት ውድ ቦታ ነው። አጥሩ፣ ዛፉ፣ ህንፃው፣ የወግ ዕቃው ሁሉም ታሪክ አላቸው። በዚህ ስፍራ ነገስታት ከነቤተሰቦቻቸው ኖረውበታል። ታላላቅ መሪዎች ተስተናግደውበታል። አያሌ አምባሳደሮች ተሹመውበታል። አያሌ የውጭ ሀገር አምባሳደሮችም የሹመትና የስንብት ደብዳቤያቸውን አቅርበውበታል። እስከ ቅርብ ጊዜ ድረስ ፕሬዝደንቶች መኖሪያ ሆኖ አገልግሏል። በጉብኝታችሁ ወቅት እንዳረጋገጣችሁት ትናንት፣ ዛሬና ነገ በዚህ ቤተ መንግስት ውስጥ አሉ። እነዚህ ሁሉ ምን ያህል ውድና ክቡር ቅርስ እንዳለን የሚመሰክሩ ናቸው። በጉብኝታችሁ ተዘዋውራችሁ እንደተመለከታችሁት ቤተ መንግስቱ ታሪካዊ እሴቱን ጠብቆ በሚያምር መልኩ ታድሷል።
ምክትል ጠቅላይ ሚኒስትር ሲናገሩ ቤተ መንግስቱ ሕዝብ እንዲማርበት እንዲሁም ለዓለም ሕዝብ ስለ ኢትዮጵያ እምቅ አቅም እንዲያስረዳ ሆኖ ሲታደስ በአንድ በኩል የኢትዮጵያን የትናንት ቅርሶች ሲይዝ፣ በሌላ በኩል ደግሞ ዛሬንና ነገን የምንመለከትበት ታሪካዊ ስፍራነትንም በማከል ነው። መንግስትና ሕዝብ የሚገናኙበትን አውድ ማስፋት፣ እምቅ ሀብትን ሰፍሮና ቆጥሮ የመጠቀም መርህና ሌሎችም ቤተ መንግስቱ ወደ መዳረሻነት ካስቀየሩት ምክንያቶች መካከል ጥቂቶች መሆናቸውንም ጠቁመዋል።
ሀሳብህን በከያኒ አፍ አድርግ፣ ከዚያ የህዝብ ወግ ሆኖ ታገኘዋለህ ሲባል ሰምታችኋል መቼም። ይህም ቤተ መንግስት ለጎብኚዎች የመክፈት ውሳኔ በሶስት ምዕራፎች ላይ የተመሰረተ ነው። የመጀመሪያው የመንግስትና የህዝብ ግንኙነትን ይመለከታል። መንግስትና ህዝብ የሚገናኙበት በግንብ የታጠረ ባህል ነበረ። መንግስትም ወደ ህዝብ አይሄድም፣ ህዝብም ወደ መንግስት አይሄድም። አሁን ሁለቱም ተቀይረዋል። የአራት ኪሎው እና በዚህ አብያተ መንግስት ለህዝብ ክፍት ሲሆኑ ትምህርታዊ በሆነ መንገድ ይሄንን ባህል ነው የቀየርነው። የህዝብና በመንግስት መካከል መቀራረብ፣ መነጋገር፣ መግባባት እንጂ በግንብ የተከለለ የፖለቲካ ህይወት አያስፈልግም በሚል። ሁለተኛው እምቅ ሀብትን ሰፍሮና ቆጥሮ የመጠቀም መርህ ነው። ይህንን ያህል ቤተ መንግስት ይህንን ያህል ሀብት ዘግቶ ከማቆየት ለህዝብ ክፍት በማድረግ ሀብት እንዲያመነጭ ማድረግ ይገባል። ህዝብ የሀብቱ የሩቅ ተመልካች ሳይሆን ተጠቃሚ መሆንም አለበት። በየአካባቢው ያሉ ታሪካዊና ተፈጥሯዊ ሀብቶቻችንን አውቀን እሴት ጨምረን ወደ ሀብትነት መቀየር አለብን።
ታሪክ መልኳ ብዙ መሆኑን ምክትል ጠቅላይ ሚኒስትሩ ያነሱት እውነታ ሲሆን የዓለማችን ማናቸውም ሀገራት በጥሩም በመጥፎም የተመዘገበ ታሪክ ባለቤት መሆናቸውንም አጽንኦት ሰጥተውታል። ቁም ነገሩ ግን ያሉትን ታሪኮች ለሕዝቦች መቀራረብና መቻቻል ላይ የመዋል ጉዳይ ነው ብለዋል። ከዚህ ረገድም የታሪክ ቅርስ ምሁራን ከፍተኛው ሚና ሊጫወቱ እንደሚገባም አስገንዝበዋል። የኪነ ጥበብ ባለሙያዎችና የንግዱ ማህበረሰብ ክፍልም የየራሳቸውን ሚና እንዲወጡ ተጠይቀዋል።
የታሪክና የቅርስ ምሁራን ታሪካችንና ቅርሳችን ለህዝቦች መቀራረብና መተሳሰር እንዲጠቅም ማድረግ ይኖርባቸዋል። አሳዛኝና አስቀያሚ ታሪክ የሌለው ሀገር በዓለም ላይ የለም። ለዚያ ግን በጀቱን፣ ጊዜውንና ጉልበቱን የሚያፈስ ሀገር የለም። ጉልበት፣ ጊዜና ገንዘብ መዋል ያለባቸው ህዝብን የሚያቀራርቡ፣ የሚያኮሩ፣ እና የሚያስተሳስሩ ታሪኮቻችን ላይ ብቻ ነው። የኪነ ጥበብ ባለሙያዎችም ይሄ ሙዚየም የድርሰታችሁ፣ የግጥማችሁ፣ የፊልማችሁ፣ የዜማችሁ ማዕከል እንደሚሆንም አምናለሁ። ኢትዮጵያ ታሪካዊና ባህላዊ ሀብቶቿን ለብልጽግናና ለህብረ ብሔራዊ አንድነት እየተጠቀመች ነው። ፊልሞቻችሁና ሙዚቃዎቻችሁ፣ ድርሰቶቻችሁና ቅኔዎቻችሁ እነዚህን የኢትዮጵያ ከፍታ ማሳያ ስፍራዎች እንዲዳስሱ አደራ ለማለት እፈልጋለሁ።
የሀገሪቱን ትልቅ ሀብት በውስጡ ይዞ ተቀምጦ የነበረው ቤተ መንግስት በዚህ መልኩ ታድሶ ታሪኩ ለዓለም ሕዝብ እንዲገለጥ ከማድረግ ረገድ ሀሳብ ከማመንጨት ጀምሮ ታላቅ እገዛ ለነበራቸው አካላት ሁሉ ምክትል ጠቅላይ ሚኒስትሩ ምስጋና አቅርበዋል።